ሰላም፣ ዛሬ ይዤላችሁ የመጣሁት talk is cheap ወይም ማውራት ምን ያህል ርካሽ እንደሆነ፣ መተግበር ግን ወሳኙና ትልቁ ነገር እንደሆነ፣ መጀመር ትልቅ ነገር ነው። ስለዚህ ርካሽ ነው ማውራት፣ ርካሽ ነው አደርጋለሁ ማለት የወረደ ነገር ነው። ሁላችንም የተጠቃንበት ነገር ነው። አሁን ለምሳሌ ሰላም ማግኘት የሚፈልግ ሰው መናደድን ማየት አለበት በጥልቀት፣ መቅናትን ማየት አለበት በጥልቀት፣ መቆጨትን ማየት አለበት፣ መፍራትን ማየት አለበት በጥልቀት አይደል? ግን በወሬ አልኩታው መናደድን እዩ፣ መጨነቅን እዩ አልኩኝ። ግን ማድረጋችሁ ነው ትልቁ ነገር። ሳታውቁ ቀርታችሁ ሳይሆን ማለት ነው፣ ውስጣችሁ እንዲገባ ነው። ውስጣችሁ ላይ እንዲገባ መደጋገም አለበት ወይም ደግሞ ማስፋት አለብኝ። ለምን? Ego ኣችን ከላይ ከላይ አውቀዋለሁ ስለሚለን፣ ከላይ ከላይ አይደለም ጨዋታው። ከላይ ከላይማ የው የት አደረሰ? በጥልቀት ነው። ስለዚህ በጥልቀት እንድታዩት ነው። ይህን idea እንዳነሳ ያደረገኝ የሆነ story ትዝ ብሎኝ ነው። እሱን story ልንገራችሁ፣ ምን ለማለት እንደፈለጉ ግልጽ ያደርግላችኋል። የ story ው ስም ቱቾ ፖቲላ። ቱቾ ፖቲላ ማለት በፓሊ language፣ በድሮ የህንድ ቋንቋ ባዶ መጽሐፍ ቅዱስ ማለት ነው። Empty scripture ማለት ነው። ቅዱስ ነገር የያዘ ይመስላል፣ ግን ከ cover ኡ ምናምን ግራና ቀኙ የመጽሐፉ cover ቅዱስ ነገር የያዘ፣ የሚጠቅም ነገር፣ የጠቢባኖች መልእክት የያዘ ይመስላል፣ ግን ስንከፍተው ባዶ ነው። እና ቱቾ ፖቲላ ማለት ትርጉሙ፣ ቀጥታ ትርጉሙ ማለት ነው ባዶ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ይላል፣ ግን ውስጡ ስንከፍት ባዶ ነው። ምንም የሚጠቅም ነገር የለውም። ስለዚህ በዚህ መልኩ ከተረዳነው ትርጉሙ story ው ቱቾ ፖቲላ የተባለበት ምክንያት ማለት ነው፣ በፊት ህንድ ውስጥ የሆነ monk ነበር፣ የሆነ መነኩሴ ነበር። በቡዳ ጊዜ በጣም ነው የሚያውቀው ስለ ቡዳ teaching፣ ስለ reality። ከሰው ጋር ተከራክሮ ያሳምናቸዋል። እሱን የሚከራከረው ሰው የለም። ማሳመን ይችላሉ። Everything ስለ impermanent በጣም ያውቃል። ስለ not self በጣም ያውቃል። ስለ suffering ያውቃል። እንዴት አለመናደድ እንደሚቻል ያውቃል። እንዴት አለመቅናት እንደሚቻል ያውቃል። ስለዚህ ሰው ሲያስተምር አስተማሪ ነው፣ ብዙ ሰዎችን ያስተምራል። ግን ሌሎቹ መነኩሴዎች እንደ ቡዳ አይነቶቹ ማለት ነው፣ ዋናዎቹ ዓለምን ትተው የሄዱ እነ ቡዳ፣ እነሱ ያስተምራሉ፣ ይኖሩታል የሚያደርጉትን ነገር። በቀን አንዴ ነው የሚበሉት። አብዛኛውን ጊዜ meditate በማድረግ ነው የሚያሳልፉት። አብዛኛውን ጊዜ contemplate በማድረግ ነው የሚያሳልፉት። እውነታን በማወቅ ነው የሚያሳልፉት። ጥሩ ነገር በመስራት ነው፣ compassion በመሆን ነው የሚያሳልፉት። የሚለብሱት ሁለት የመነኩሴ ልብስ አለ። እሱን ነው እየቀያየሩ የሚለብሱት። አንዱን ሲያጥቡ አንዱን ያደርጉታል፣ አንዱን ሲያጥቡ አንዱን ያደርጉታል። ትኩረታቸውን እንዳለ እውነትን ወደ ማወቅ አድርጎታል። ከሌሎች distraction ተለይተው እውነትን ለማወቅ አድርገውታል። ይሄ መነኩሴ ግን ማለት ነው የሚለብሰው የሚገርም robe ነው የመነኩሴ ልብስ። የሚበላውን ይመርጣል። Normal መነኩሴዎች የሚበሉት የተሰጣቸው ነው የሚበሉት። ደረቅ እንጀራ ሰጣችኋቸው፣ ወጥ ብቻ ሰጣችኋቸው፣ ጨምሩ ቀንሱ አይሉም። የተሰጣቸውን ነው የሚበሉት። ለምን? ሰው ማስቸገር አይፈልጉም። ይሄ monk ግን፣ ይሄ መነኩሴ ግን style ኡን የጠበቀ robe ነው የሚያደርገው የመነኩሴ ልብስ። የሚበላውን ለመምረጥ ይሞክራል። ከእንደገና የሚያስተምራቸውን፣ የሚያውቃቸውን፣ ከሰው ጋር ሁሉ ተከራክሮ የሚያሳምንባቸውን ትምህርቶች አይተገብራቸው። ይህንን ቡዳ ያውቅ ነበር። ሌሎች normal ሰዎች ከእሱ ጋር መከራከር አይችሉም። ትልቅ አድርገው ነው የሚያዩት። አስተማሪ ነው፣ የተከበረ አስተማሪ ነው። ግን የሚያስተምረው ነገር አያደርግም፣ በተግባር አያደርግም ማለት ነው። ግን ያውቃቸዋል እንዳለ አቀላጥፎ ያውቃቸዋል። ሰው ያሳምናል ሳይቀር። እና የሆነ ሰዓት የሁሉም አስተማሪ ቡዳ ስለሆነ የሆነ ሰዓት መጣና ቡዳ ጋር to pay respect ማለት ነው፣ ክብር ለመስጠት መጣ። ከዛ የሆነ ነገር አወሩ፣ ተወያዩና በኋላ ይሄ monk፣ ይሄ አሁን ልብሱን የሚመርጠው የሚያስተምረውን የማያደርገው monk ከቡዳ ጋር ተገናኝቶ pay respect ካረገ በኋላ ሊወጣ ሲል ቡዳ ምን አለው? ቻው ቱቾ ፖቲላ አለው። Which is ቻው ባዶ መጽሐፍ ቅዱስ ማለት ነው። ጠቃሚ ነገር የያዘ የሚመስል ግን ውስጡ ባዶ የሆነ መጽሐፍ ቅዱስ አለው። Like attack ነገር ነው። ግን ቱቾ ፖቲላ obviously ጸጥ አለ። ቻው ብሎ ሄደ ቡዳን። ግን obviously በስሙ አይደለም የጠራው። ቻው የተከበርክ ባዶ መጽሐፍ ቅዱስ ነው ያለው። ከዛ ከቡዳ ተለይቶ ከወጣ በኋላ ይሄ ሰውዬ ቱቾ ፖቲላ የተባለው ማለት ነው፣ ቡዳ በጣም የሚያከብረው ስለሆነ፣ ቦታ የሚሰጠው ስለሆነ፣ ምን ለማለት ፈልጎ ነው ብሎ contemplate አደረገ። ለምንድን ነው ባዶ መጽሐፍ ቅዱስ ያለኝ? ምን ባላውቅ ነው? ያስተማሩን ሁሉ አውቃለሁ። ለምንድን ነው ያለኝ? ለምን? ቡዳ በጣም የተከበረ wise ሰው ስለሆነ ምክንያት አለው፣ እንደዚህ ያለኝ ትልቅ ምክንያት አለው ብሎ አስቦ contemplate አደረገ። Contemplate ሲያደርግ በጥልቀት ሲያይ አሁን እኛ ቅድም ያልነውን ማለት ነው። አዎ ያውቃል፣ ግን አይተገብረው። ማድረግ ያለበት monk ልብስ መምረጥ የለበትም። ምኞቱ ትንሽ፣ ፍላጎቱ ትንሽ መሆን አለበት። ግን ፍላጎቱ ብዙ ናቸው። በአፍ ብቻ ነው፣ በወሬ ብቻ ነው እየኖረ ያለው። ምንም አይነት ትክክለኛ የውስጥ ሰላም የለው።
ለምን? የሚሰጠው ምግብ ካልተመቸው ቅር ይለዋል። Let go ማድረግ አይችልም፣ መልቀቅ አይችልም። የሚለብሰው ልብስ ካላማረ ቅር ይለዋል። ስለዚህ let go ያደርጋል። የመነኩሴ ህይወት እየኖረ አይደለም። የሚያስተምራቸው ነገሮች ላይ impermanent ያውቃል፣ ግን ብዙ ነገሮች እየረበሹት ነው። ጊዜ የሆኑ ነገሮች አያውቃቸውም። ከማውራት logically ነው እንጂ ውስጡ አልገቡም። ለዛ ነው መጀመሪያ ላይ መገንዘብ ያልኳቸው መደጋገም ያለብን። ይሄ ረጅም ዓመት አብሮት ከቡዳ ጋር የኖረ monk መነኩሴ ራሱ ማለት ነው ዋናውን teaching wise የሚያደርገውን ዋናውን teaching በቃል ብቻ ነበር የሚያውቀው። ሲያስተምረው፣ ሲያወራው፣ ሲከራከርበት ነው እንጂ ራሱ ላይ apply አድርጎ አላወቀው። ስለዚህ ምን አደረገ? Contemplate ሲያደርግ እውነቱን ነው ቡዳ አለ። እውነቱን ነው፣ ባዶ መጽሐፍ ቅዱስ ነኝ፣ እማቅ መስሎኝ ነበር፣ ግን እየተገበርኩት አይደለም። ከዛ ለራሱ ምን አለ? አሁን እንደ ጀማሪ ከእንደገና መማር አለ፣ ከእንደገና የሚያስተምረኝ ትልቅ የተከበረ enlightened የሆነ ወይም ደግሞ ህይወት የገባው ሰው መፈለግ አለብኝ ብሎ እዛ አካባቢ ቢዞር ቢዞር ሁሉም ሰው ይፈሩታል። ስለሚያውቁት እንዴት አንተ እናስተምራለን? እየተከራከረ የሚያስቸግራቸው ስለሆኑ አብዛኞቹ አስተማሪዎች እዛ አካባቢ ያሉት ማንም ሊያስተምረው አልፈለግም። ለምን? Mood እየያዘ ነው ይመሰላል። ስለዚህ ማንም ሊሰማው ሊያስተምረው ፈቃደኛ አልነበረም። ለምን? በ reputation ኑ ምክንያት ይፈሩታል። ከዚያ የሆነ ሰዓት ሰው እንደዚህ ሲያጠያይቅ ማለት ነው አንድ የሆነ ወጣት ነው ግን enlightened የሆነ ወይም ህይወት የገባው simple ህይወት የሚኖር monk አለ፣ መነኩሴ አለ። እሱ ጋር ሄድና እስቲ አስተምረኝ በለው። Practice ኡ ማለት ያውቀዋል እኮ፣ ያውቀዋል በቃል በቃል እና impermanence everything ህይወት ሰላም የሚሰጠውን ነገር ያውቃቸዋል፣ ግን መተግበር ነው ያልቻለው። ስነ ስርዓት የለውም፣ ዲሲፕሊን አይደለም። ስለዚህ እዛ monk ጋር ሄድና እስቲ ሞክር እሱ ያስተምር ይሆናል አሉት። ከዛ እዛ የተባለው monk ጋር መነኩሴ ጋር ሄደ። ወጣት ነው። ሄዶ ልታስተምረኝ ትችላለህ ወይ፣ ወይም ደግሞ ባንተ ስር ሆኜ ዳማን ወይም እውነትን ልወቅ practice ላደርግ ሲለው ሲያየው የለበሰው robe የሚያምር ነው፣ ሀር ምናምን የሚባለው በኛ ውድ ነው። እና ይህ ሰውዬ attachment እንዳለው እንደተጣበቀ ስላወቀ እሺ አስተምርሃለሁ፣ ግን ፊት ለፊታቸው ጭቃ ነበር። እዛ ሂድና እዛ ጭቃ ውስጥ ተንደባለል አለው። ተገለባበጥ ሂድና ከዛ ከተገለባበጥክ በኋላ አስተምርሃለሁ አለው። የዚህን ጊዜ ይሄ monk ሲሰማ ቱቾ ፖቲላ ማለት ነው ባዶ መጽሐፍ ቅዱስ የተባለው ሰውዬ ሲሰማ መጀመሪያ አልፈለገም። ምን ለማለት ፈልጎ ነው? ግን ዞሮ ዞሮ የሚያስተምረው ሰው ስለጠፋ ሄዶ በዛ በሚያምር በጣም በውዱ robe ኡ የ monk ልብሱ ሄዶ እዛ ጭቃ ውስጥ ተንደባለ። የዚህን ጊዜ ይሄ ወጣቱ monk ምንድን ነው የተረዳው? እውነትም ከልቡ ነው። በጥልቀት አይቶ የራሱ weakness እንዳለበት ስላወቀ እና አሁን ያልኩትን ያደረገበት ትልቁ ምክንያት ማለት ነው የእውነት ፍላጎት አለ የመማር ወይም ደግሞ እውነትን የማወቅ practice የማድረግ ያውቀዋል እኮ obviously፣ ግን practice የማድረግ ፍላጎት አለ ብሎ ከዛ በሱ ስር ሆኖ practice እንዲያደርግ ፈቀደለት። ከዛ በኋላ ከሆነ ጊዜ በኋላ የእውነት ከልቡ መተግበር ጀመረ። ትክክለኛ እውነት የእውነትን መንገድ አውቆ ከልቡ practice እያደረገ የሚያወራትን ነገር ሲከራከርበት የነበረው ነገር እንዳለ እየተገበረ ሙሉ ለሙሉ ከስቃይ ወጥቶ ሙሉ ለሙሉ ሰላም ሆነ ማለት ነው። ስለዚህ ይሄ ጭቃ ውስጥ የተንደባለለበት ምክንያት የያዘውን እንዲለቅ ነው፣ attachment ኡ እንዲለቅ ነው። ያውቃል ግን አያደርግም። ለምን? ራሱን ስለቆለለ ነው። ስለዚህ በዛ መልክ ነው ያ ባዶ መጽሐፍ ቅዱስ የተባለ ሰውዬ የእውነት መጽሐፉን ሙሉ ያደረገው ማለት ነው። የእውነት የሚያውቀውን ነገር መተግበር የጀመረው ዝቅ ብሎ ከእውነት ስር ማለት ነው። ከሰው ስር አይደለም ዝቅ ያለ፣ ከእውነት ስር ዝቅ ብሎ እውነትን ለማወቅ ከልቡ ስለፈለገ contemplate ሲያደርግ ነው። ቡዳ ቱቾ ፖቲላ ሲለው ምን ማለት ፈልጎ ነው ብሎ contemplate ሲያደርግ ነው። ለምንድነው ባዶ መጽሐፍ ቅዱስ ያለኝ ብሎ contemplate አድርጎ በጥልቀት አይቶ እውነት አለ ወይ ብሎ ከዛ እውነት መኖሩን ሲያቅ የዛኔ practice ለማድረግ teach የሚያደርገው ሰው በመፈለግ የራሱን አስተዋጽኦ አድርጎ ያ ረጅም ዓመት 10 ዓመት የፈጀበትን የአፍ ብቻ የወሬ ብቻ እውቀት አቁሞ የተግባርም ማድረግ የቻለው ማለት ነው። ስለዚህ ይህን story ሲሰማ በጣም ደጋግሜ ነው የምሰማውና ሁላችንም ይመለከተናል። እኔ የምፈራው እሱ ነው። እኔ መሆንም አልፈልገው ባዶ መጽሐፍ ቅዱስ ነው። ከላይ መጽሐፍ ቅዱስ ይላል፣ የተከበረ የጥበብ መጽሐፍ ይላል፣ ሲከፈት ባዶ which is ተግባር የለም፣ ወሬ ብቻ ነው። ስለዚህ እሱን መሆን ስለማልፈልግ በአቅሜ every time አሁንም almost እዚህ ቪዲዮ ላይ ብዙ ጊዜ ወሬ ነው፣ ሌላ ተግባር አላሳያቸው፣ ግን ያው ስለ ተግባር ነው የማወራው። ስለዚህ እኔ ቱቾ ፖቲላ መሆን አልፈልግም፣ እናንተም ቱቾ ፖቲላ መሆን አትፈልጉም አይደል? ባዶ መጽሐፍ ቅዱስ። ስለዚህ ምን እናደርግ ነው? ምፈራው ነገር እሱ ነው ከሌሎቹ ይልቅ ማለት ነው። ባዶ መጽሐፍ ቅዱስ መሆን አልፈልግም፣ ወሬ ብቻ መሆን አልፈልግም። ለምን? ወሬ በዝቷል፣ ሁላችንም እንስማማለን። እኔ አንዱ ተባባሪ መሆን አልፈልግም። ስለዚህ ይሄ story እንዲረዳችሁ የፈለግኩት ማለት ነው ራሳችሁን ልክ እንደ ቱቾ ፖቲላ እንድትገመግሙ ነው። እያደረግኩኝ ነው ወይ? Meditate እያደረግኩኝ በጥልቀት እያየው ነው ወይ?
ህይወቴን ለመቀየር፣ ህይወቴን ሰላም ለመስጠት ጥረት እያደረኩኝ ነው ወይ? በትንሹም ይሁን በአንድ የተለወጡ ማንም አላለም። ግን ህይወታችንን ለመለወጥ፣ ሰላም ለማምጣት ማለት ሌላውን ለውጥ ተውት። መጀመሪያ ሰላም ስጡ። መጀመሪያ ተስማሙ ከራሳችሁ ጋር። መጀመሪያ እነዚህ አላስፈላጊ የሚረብሿችሁን ነገሮች ለመረዳትና ነፃ ለመውጣት ሞክሩ። Which means ego ኣችሁ ማለት ነው፣ ሀሳባችሁ ማለት ነው። ተስማሙ መጀመሪያ። የሚያፈናጥራችሁን የሚያንቀለቅላችሁን part of yourself የራሳችሁን ከውስጣችሁ የሚመጣ ነገር ለማወቅ ሞክሩ። እሱ ነው ሰላም መሆን። አለበለዚያ ይህንን እያወቅን የምናማርር ከሆነ፣ እኔ አሁን የሚያስቀናኝ እኔ የፈጠርኩት competition ከሆነ፣ ከጓደኛዬ ጋር ራሴን compare እያረኩ ከሆነ፣ ለምንድን ነው፣ እዩት አይደል? ለምንድን ነው የቀናሁት? በጣም አሪፍ። የቀናሁት ከጓደኛዬ ጋር ራሴን compare ሳረግ ነው። ስለዚህ ለምን ማድረግ አስፈለገ? እኔ እኔ ነኝ፣ እሱ እሱ ነው። በጥልቀት እዩት። ምክንያት የለውም። Compare ማድረግ ምክንያት የለውም። ለምን? ምክንያት ቢኖረው እሺ ለመለወጥ ልትሉኝ ይችላችሁ። እኔ ከጓደኛዬ ጋር compare ካረኩ ራሴን እለወጣለሁ፣ እሻሻላለሁ። ለምን? አሁንም እኮ ይሄ ውጫዊን ለውጥን ተውትና ሰላም እንሂድ። ጓደኛችሁ ሰላም ከሆነ፣ የምታውቁት ጓደኛችሁ ሰላም ከሆነ በጣም አሪፋ፣ ቅኑበት እውነት ለመናገር። ስለዚህ ሰላም ለመሆን ሞክሩ። ጓደኛችሁ meditate እያደረገ ከሆነ፣ ጓደኛችሁ በጥልቀት እያየ የሚነግራችሁ የሚጠቅም ነገር፣ nature based የሆነ ነገር፣ እውነት የያዘ ነገር ከሆነ ቅኑ። ስለዚህ ይህ መንፈሳዊ ቅናት ነው ምንድን ነው ጥሩ ቅናት ምናምን ይባላል። ስለ እሱ አይደለም ማውራት፣ ግን የሚቀኑት ነገር compare የምታደርጉት እናንተ ራሳችሁ መልሶ suffering የሚያሰቃያችሁ ከሆነ፣ ቅናቱ የሚያብገነግናችሁ ከሆነ፣ change ም ለውጡ positive ሲሆን negative ከሆነ፣ የማይጠቅም ለውጥ ከሆነ፣ መንጨርጨር ብቻ ከሆነ ቅናታችሁ፣ እሱን አቁሙ። Contemplate ማድረግ እንደሚጠቅም ልትስማሙ ትችላላችሁ በጥልቀት ማየት፣ ግን በጥልቀት እያያችሁ አይደለም። ስለዚህ ከእሱ እንድንገላገል አብዛኛው ችግራችን በዚህ መልኩ መፍታት ስለምንችል ነው። አብዛኛውን ችግራችን፣ አብዛኛውን የሚያሰቃዩን ነገሮች፣ አብዛኛውን compare የምናደርጋቸው፣ አሁን እኔ ይሄ ሁሉ ከ personal experience አሁን እኔ ማለት ነው compare አረግ ነበር። ሁላችንም like ችግር የለውም፣ መብታችን ነው መብታችን። Compare አረጋለሁ፣ እቀናለሁ፣ እናደዳለሁ። በጣም አሪፍ። ከዛ ግን እነዚህ ጠቢብ ሰዎች፣ እነዚህ በጣም የተከበሩ ሰዎችን ሰማው። አያዋጣም፣ compare ማድረግ አያዋጣም፣ መብገንገን አያዋጣም፣ መንቀልቀል አያዋጣም። አነበብኩ፣ ሰማው። ከዛ ወደ ራሴ መተግበር ጀመርኩ። ከዛ ለውጥ ማየት ጀመርኩ። እንደዛ ስል ግን ማለት ነው ሁሌ የሆነ የተመቻቸ ነገር አይደለም። የሆነ ሰዓት ያወጣኛል፣ የሆነ ሰዓት ቀናለሁ፣ የሆነ ሰዓት እናደዳለሁ። አይቀርም፣ አልቆመም እኮ ገና ነው። ወይ ጉድ ቆመ እንዴ? እንደሱ ሳይሆን ግን ቢያንስ almost በግማሽ በሩብ ግማሽ እየቀነስኩት ነው። እሱ ማለት practice ነው። ራሴ ላይ ለውጥ ካየሁ፣ ራሴ ላይ ሰላሜን ከጨመርኩ፣ ብዙ የሚረብሹ ነገሮች አሁን መረበሻቸውን ካቆሙ በቃ ትክክለኛው እሱ ነው። በአንድ ጊዜ ትልቅ ለውጥ አትፈልጉ፣ ግን practice ማድረግ ግን አታቁሙ። ወሬ ብቻ አንሁን። ወሬ ርካሽ ነው። ማውራት ርካሽ ነው። ማወቅ ርካሽ ነው። እግዚአብሔርን ማወቅ ርካሽ ነው። ብዙ የሚያውቁ ሰዎች የሚብገነገኑ አሉ፣ የሚሰቃዩ አሉ። ለምን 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 ካወቁ ለምን አያተረጉሙትም ነው። የሚገርም እንትን አለ። ለምሳሌ ብዙ ሰው smart ሰው አለ። እኔ የሚመቸኝ part smart መሆን እፈልግ ነበር። Obviously smart ሰዎች አሉ፣ genius ኦች እንበላቸው። እሺ genius መሆን አልፈልግም። በፊት እፈልግ ነበር። Smart መሆን በፊት እፈልግ ነበር። አሁን አልፈልግም። ለምን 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 ብላችሁ ጠይቁኝ። አሪፍ ጥያቄ ነው። እየቆለልኩ አይደለም ራሴ። ምክንያቱም ምንድነው smart ሰዎችን አየሁ፣ genius ሰዎችን አየሁ። በማይረባ ነገር ይሰቃያሉ፣ በማይረባ ነገር ይብገነገናሉ፣ ይቀናሉ፣ ይንቀለቀላሉ፣ ይሯሯጣሉ፣ በማይረባ ነገር ይቀናሉ። ስለዚህ እንደሱ መሆን አልፈልግም። ምንድን ነው የሆነች part ያውቃሉ እንጂ genius ያስባላቸው እሷን part ያውቃሉ፣ ሌላውን ግን የሚያውቁት ነገር still the same ይቀናሉ፣ still the same ይንጨረጨራሉ፣ ይናደዳሉ። አንዳንዶቹ እንዲያውም ብዙ ችግር ይፈጥራሉ ራሳቸው ላይ። ግን genius ከተባሉ ያውቃሉ እነዚህ ሰዎች ከኛ የተሻሉ ናቸው ከተባለ ለምን ይህን part ትንሿን part ማወቅ ያቅታቸዋል? ለማን ነው የሚኖሩት? ለራሳቸው ነው አይደል? ምንድን ነው ግን 24 ሰዓት አብረውት የሚኖሩት mind ኣቸው ጋር ነው አይደል? ለምንድን ነው ከእሱ ጋር ሰላም ያልፈጠሩት? Smart ከሆኑ genius ከሆኑ ለምንድን ነው ከራሳቸው ጋር ሰላም ያልፈጠሩት? ለምንድን ነው እሱን ለማድረግ ያቃታቸው? ስለዚህ አልፈልግም። ከራሱ ጋር የማይስማማ ሰው ከዛ ደግሞ smart መሆን አልፈልግም። ከራሱ ጋር የሚስማማ ሰው ከዛ dumb መሆን ግን እፈልጋለሁ። እውነት ለመናገር እየፎገርኩ አይደለም። Smart መሆን ስለሚያቅተኝ ምናምን ሊመስላችሁ ይችላል፣ ግን አይደለም። ከራሱ ጋር የተስማማ ሰው፣ ሰላም የበዛበት ሰው ግን ብዙ የማያውቅ ሰው በሆን እኔ ችግር የለብኝ። እውነት ለመናገር ለምን ብዙ ማወቅ የትም አላደረሰንም ማለት የሆነ like ውጫዊ ስለሆነ ማለት ነው። የውስጥ ማወቅ ትልቅ ነገር ነው። ውስጣዊ እውቀት ትልቅ ነገር ነው። ስለዚህ ለውስጣችን እንስራ ነው። ስለዚህ ቱቾፖቲላ ባዶ መጽሐፍ ቅዱስ አትሁኑ፣ ባዶ መጽሐፍ ቅዱስ አንሁን። Everything ይጠቅማል ብላችሁ የምታስቡት እዚህ ቻናል ላይ ያዘጋጁት እንዳለ ለመተግበር ሞክሩ። Meditation ስትፈልጉ ለምን 1 ደቂቃ ይሆናል አድርጉት፣ እዩት፣ ረጋ በሉ።
ህይወታችሁን investigate አድርጉ። ለውጥ ታያላችሁ፣ ለውጥ ታገኛላችሁ፣ ሰላማችሁ ይጨምራል። ግን ሞክሩት። ካልሞከራችሁት በወሬ ብቻ የሚሆን ነገር ስለሌለ ማለት ነው። ስለዚህ ማውራት በጣም ርካሽ፣ በጣም ርካሽ እና እኔ የምማወራው ነገር እንዳይረክስብኝ ስለፈለግኩ ነው ይህንን ቪዲዮ ያዘጋጁት። ከረከሰስ ትርጉም የለውም። በአንድ ጊዜ ሆይ ሆይ አድርጊያችሁ፣ excited አድርጊያችሁ ከዛ ደግሞ ዞር ብላችሁ ማታዩት ነገር ከሆነ ትርጉም የለውም። ስለዚህ በተቻላችሁ መጠን practice ለማድረግ ሞክሩ። በተቻላችሁ መጠን everything ነገሮችን በጥልቀት ለማየት ሞክሩ። Contemplate ለማድረግ ሞክሩ። ምንም አይነት ጭማሪ ነገር አያስፈልጋችሁም። እስራስ አያስፈልጋችሁም። እስክሪብቶ አያስፈልጋችሁም። የሆነ የሚከፍሉት ወሬ ክፍያ የለም። ምንም ነገር የሚያስቸግራችሁ ነገር ሲመጣ በጥልቀት ለማየት ሞክሩ። ተግብሩት። ነገሮችን በጊዜያዊነት አይን ለማየት ሞክሩ፣ አድርጉት። የሆነ ነገር በሀሳብ መልክ pop ሲያደርግ ሲመጣባችሁ እንደሚያልፍ ለማወቅ ሞክሩ። በጥልቀት ለማየት ሞክሩ። ምንም አያስፈልጋችሁ። ምንም አይምሮ ካላችሁ፣ ማሰብ ከቻላችሁ የምታደርጉት ነገር ነው። ስለዚህ ለመተግበር ሞክሩ። ጸጥ አትበሉት፣ አትስነፉ፣ ignore አታድርጉት። እየሰማችሁ ከዛ ደግሞ ችላ አትበሉት። ስለዚህ ወሬ ርካሽ ስለሆነ፣ ማውራት ርካሽ ስለሆነ፣ መተግበር ግን ትልቅ ነገር ስለሆነ ለመተግበር ቦታ እንድትሰጡ ነው ያዘጋጁት ማለት ነው። ምንም ከኛ ጭማሪ ነገር አይፈልግም። በጥልቀት ማየት፣ meditate ማድረግ፣ ነገሮችን ማስተዋል ምንም ጭማሪ ነገር አያስፈልግም። የሆነ ነገር ምንም ብር አያስፈልግ፣ ምንም አያስፈልግ። እዩት፣ አሁን ላይ እዩት። ምንም ነገር ሲመጣ፣ ምንም ነገር ሲሆን ፊት ለፊት አውጥታችሁ እዩት፣ ተግብሩት። አታውሩ፣ አደርጋለሁ አትበሉ፣ አትበሉ፣ ነገ አትበሉ፣ ከነገ ወዲያ አትበሉ። አሁን ላይ እዩት። የሆነ ሰዓት እየሰጣችሁ anytime ልብ ስትሉ እንደሚጠቅማችሁ ስታውቁ እዩት። ባዶ መጽሐፍ ቅዱስ አትሁኑ። የሚጠቅማችሁ ነገር ይዛችሁ አንድ ቀንም ከፍታችሁ ሳትጠቀሙበት እንዳትሞቱ ማለት ነው። ስለዚህ እኔ ትቾፖቲላ መሆን አልፈልግም። ባዶ መጽሐፍ ቅዱስ መሆን አልፈልግም። እናንተም ባዶ መጽሐፍ ቅዱስ መሆን አትፈልጉም አይደል? ስለዚህ እንደዛ እንዳንሆን practice እናደርግ፣ ነገር እንተግብራቸው፣ በጥልቀት እናያቸው። ነገሮች ምንም ነገር ሲመጡ በ impermanent በጊዜ እናያቸው፣ ሰላማችን ይጨምራል። በወሬ ደረጃ ግን የትም አንደርስም። እሱን በጥብቅ እንድታውቁልኝ ነው፣ ወሳኝ ነገር ስለሆነ። Thank you for watching, thank you for listening. Love and respect. Peace.